ጡት ማጥባት ለልጆች በጣም ጠቃሚ ነው። የመጀመሪያው አንድ ሰዓት አሁን ለምሳሌ ለልጆች እቺ የሚያገኙት የመጀመሪያ የምትወጣው አንገር የምትባለው ነገር ለልጆች ጠቃሚ ነች። ለእኛም ደግሞ ለሰውነት እንትን ለእናቶች በጣም ጥሩ ነገር ነው ጡት ማጥባት።
ጡት ማጥባት እንግዲህ ያው በአንዳንድ ሳነብ ያወቅኳቸውና ከዚህ በፊት ደግሞ ያው ከእናቶቻችን የምንሰማው ነገር ለልጅ ጤናማ ነገር ነው ወይም ልጁ የተመጣጠነ ነገር እንዲያገኝ ጡት ይጠቅማል ተብሎ ስለሚታመንም እሱ ለራሴ aware ሆኜ ነበር ራሴን ያዘጋጀሁት።
ስለ ጡት ማጥባት ያው የመጀመሪያው ለህፃናቶቹ እንደሚጠቅማቸውና ለእኛም ጥሩ እንደሆነ ነው የማውቀው። የመጀመሪያ ጡት ቢጠቡ ጥሩ ነው ይላሉ። የመጀመሪያ ምንም ነገር ሳይፈስ ምናምን እሱ ይጠቅማቸዋል የመጀመሪያው።
ጡት ማጥባት ለህፃኑ እስከ 6 ወር፣ እናት ከወለደች ጀምሮ እስከ 6 ወር ድረስ ጡት ማጥባት ለልጁ ጤንነት፣ ለተለያዩ በሽታዎች እንዳይጋለጥ ይረዳዋል። የመጀመሪያው እንገር የሚባለው ያው ልጆቹ ለተለያየ በሽታ እንዳይጋለጡ የመጀመሪያው እንገር መጥባት እንዳለባቸው።
አንደኛ ይመስለኛል attachment ኣችን የተሻለ እንዲሆን ያደርጋል። ሌላ ይሄ ነው የምለው ነገር ባይኖርም በቃ አሁን አይተን እንኳን እንደዚህና ያ እኛ የምንሰጠው ስጦታ ነው ይመስለኛል። After ከወሊድ በኋላ ብዙ እንደዚህ ችግር ያየሽበት፣ ብዙ ሰዓት ያማጥኩበት ልጄ ነው። ያንን ደግሞ ጠብቶ ሲደሰት ሳይ በጣም ደስ የሚል ስሜት አለው።
እና እስከ 6 ወር የእናት ጡት ወተት ለህፃኑ በጣም ጠቀሜታ እንዳለው ተረድቻለሁ። ስለዚህም አጠባለሁ። ያው እናቶችም ለልጆቻቸው ጡት በማጥባታቸው ደስተኛ ነው የሚሆኑት።
እናት ደግሞ ያው ጡት ማጥባት ከካንሰር፣ ከተለያዩ በሽታዎች ለእሷም ጤንነት ሲባል ማጥባት እንዳለባት።
ተመልሰናል ተመልካቾቻችን፣ እዚሁ ጉዳይ ላይ ቆይታ እናደርጋለን። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የህፃናት ሕክምና ስፔሻሊስትና ተባባሪ ፕሮፌሰር ዶክተር ማህሌት ግዛውን እዚህ ስቱዲዮ ጋብዘናል። ጤና ይስጥልኝ ዶክተር፣ በማለዳ ስለመጡ እናመሰግናለን።
ጤና ይስጥልኝ። እኔም አመሰግናለሁ ስለጋበዛችሁ።
ነው እንግዲህ ቀደም ሲልም በዘገባው ላይ ተመልክተናል። በተለይ ጡት ማጥባት ፋይዳው ብዙ ጊዜ ይነገራል እና በተለይ ግን የመጀመሪያ ሰዓት ያለው ፋይዳ ምንድን ነው? ብዙ ጊዜ ጠቀሜታ አለው ነው የሚባለው እና ምንድነው ጠቀሜታው የሚለውን ፋይዳውን እስቲ ዘርዘር አድርገን እናንሳው።
እሺ፣ አመሰግናለሁ። ያው እንግዲህ አንድ ህፃን በተወለደ በአንድ ሰዓት ውስጥ ጡት መጥባት አለበት ነው የሚባለው። እንግዲህ ይሄ ለህፃኑም ለእናትየውም ብዙ ጥቅሞች አሉት። የህፃኑን ጥቅሞች ስንመለከት ያው እንግዲህ ማህፀን ውስጥ እያለ የእንግዴ ልጁ ለህፃኑ ስኳር ወይም ግሉኮስ ያቀብል ነበር። አሁን ግን ያ ተቋርጧል። ስለዚህ ያ መቀጠል አለበት፣ ልጁ መመገብ አለበት። አንድ ምግብ ነው ማለት ነው። ሌላኛው ደረቷ ላይ አድርገን ጡት በምናስጀምርበት ጊዜ ልጁ እንዳይቀዘቅዝ ሙቀቱን እንዲጠብቅ፣ ማህፀን ውስጥ እያለ ሙቀት በእናቱ ሙቀት ላይ ይጠበቅ ነበር፣ ግን አሁን ይጀምራል። ሌሎች ነገሮችም እንዳንጀምር ያበረታታል ማለት ነው። ስለዚህ በአንድ ሰዓት ውስጥ መጀመር አለበት። ለእናትየው ደግሞ ስናይ ምንድነው ገና የእንግዴ ልጅ አልወጣም። ደረቷ ላይ አድርገን ልጁ ጡት መሳብ ሲጀምር የእንግዴ ልጁ እንዲወጣ ማህፀኗ ቶሎ እንዲኮማተር የደም መድማት ችግር እንዳይኖር ያደርጋል ማለት ነው። እንደገና በሁለቱ መካከል የሚፈጠረውን ይሄ ቦንድ የምንለው ወይም ጥምረቱን ይጨምረዋል ማለት ነው። እና ለእሷም ቶሎ ወተት እንድታመርት ያግዛታል ቶሎ ማስጀመራችን።
በጣም ጥሩ። ግን ብዙ ጊዜ በተለይ ሆስፒታሎች ላይ ስንመለከት የቆርቆሮ ወተትን በተለይ ልጁ በሚወለድበት ሰዓት ላይ ወዲያው ወላጆች እንዲያመጡ ይመክራሉና ይሄኛው እንዴት የሚታይ?
ያው ያ መሆን የለበትም። አንዳንዴ ወይ እናትየው ወይ ህፃኑ ችግር ካለ ያ ሊሆን ይችላል። ግን ሁለቱም ጤናማ ከሆኑ ኦፕሬሽን ቢሰራም በአንድ ሰዓት ውስጥ ጡት ማጥባት መቻል አለብን። ይሄ እንግዲህ ዋናው የባለሙያ እገዛ ነው። እዚህ ጋር በጣም እገዛ የሚያስፈልገው የባለሙያዎች ስራ የኛ ስራ ነው ማለት ነው። እና ልጁ በተወለደ በአንድ ሰዓት ውስጥ ጡት ወተት ዝግጁ ነው። ጡት ይዘጋጃል። ይሄ የሚዘጋጀው ወተት ደግሞ በጣም ጥሩ የሆነው ለህፃኑ ከምግብነት በላይ በሽታ የመከላከልን አቅም የሚያዳብር ክትባት የሆነ ወተት ኮለስትረም ወይም እንገር የምንለው ነው። እና ይሄንን ወዲያውኑ ማምረት እንድትጀምር አንድን እናት ማበረታታት በ24 ሰዓት ውስጥ በሁለተኛው ቀን በሶስተኛው ቀን ጥሩ ወተት እንዲኖራትና ጥሩ የሆነ የጡት ማጥባት ልምድ እንዲኖራት ያግዛል ማለት ነው። ስለዚህ ቆርቆሮ ወተት አማራጭ መሆን የለበትም። በጣም አስቸጋሪ ሁኔታዎች ሲፈጠሩ ብቻ ሐኪሙ ያንን ይወስናል ማለት ነው።
አሁ እንግዲህ እኛ ሀገር ላይ አሁን ላይ ከዚህም በፊት ይሻላል። አሁን ባለንበት ሰዓት ምንድን ነው 2 ዓመት እንኳን ሳይሞላው አንድ ህፃን ልጅ እናት ጡት ማጥባት ታቆማለች፣ እናት ትጎዳለች በሚል ምክንያት እና አሁን ላይ በኢትዮጵያ የጡት ማጥባት ባህላችን ምን ይመስላል? እንዴትስ ይታያል?
አሁን እንግዲህ የጡት ማጥባት ባህላችን እንግዲህ በተወለዱ በአንድ ሰዓት ውስጥ ወደ 72 73 የሚሆኑት percent ልጆች ጡት ማጥባት ይጀመርላቸዋል። ይሄ እንግዲህ ብዙ ትምህርት ማስተማር፣ ጤና ባለሙያውን፣ እናቶችን ማዘጋጀት በእርግዝና ጊዜ ያስፈልጋል ማለት ነው። አንድ እናት በእርግዝናዋ ጊዜ ለእርግዝና ክትትል ስትመጣ ስለ ጡት ማጥባት ማስተማር አሁንም የኛ የባለሙያዎች ስራ ነው ማለት ነው እና ዝግጁ መሆን አለባት ጡት ለማጥባት። በተለይ የመጀመሪያውን 6 ወራት ጡት ብቻ መጥባት ይኖርበታል ህፃኑ፣ ውሃም ቢሆን መጠጣት የለበትም። እና እንግዲህ እነዚህ ምን ያህሎቹ እስከ 6 ወር ጡት ብቻ ጠብተዋል የሚለውን ስናይ ደግሞ ወደ 58 59% የሚሆኑት ናቸው ለመጀመሪያዎቹ 6 ሰዓታት ጡት ብቻ የጠቡት ማለት ነው። ስለዚህ አሁንም እዚህ ላይም ስራ መስራት አለብን፣ ማስተማር አለብን። እናቶች እርዳታ ያስፈልጋቸዋል፣ ትምህርት ያስፈልጋል፣ ለጤና ባለሙያዎች ለእናቶች ማስተማር ያስፈልገናል ማለት ነው። እና ይሄ ነው ያለው ሁኔታ። እስከ መቼ አንድ ልጅ እስከ 2 ዓመት ጡት መጥባት አለበት፣ ግን 6 ወር ላይ ሌሎች ተጨማሪ ምግቦች መጀመር አለበት ማለት ነው። እና አሁን ምንድነው እናቶችን ማስተማር ስንል እናቶችንም መደገፍ ያስፈልጋል። ለምሳሌ አንድ እናት በ3 ወሯ ወይ በ4 ወሯ ስራ የምትገባ ከሆነ ጡት ማጥባቱን ችግር ይፈጥራል። ስለዚህ እንደዚህ አይነት ስራ መግባት በሚኖርባት ጊዜ ደግሞ አማራጭ መንገዶች እንዴት ነው ጡቷን አልባ መስጠት የምትችልበትን መንገዶችን ማስተማር አሁንም የጤና ባለሙያው እንደገና እናቶችም ደግሞ ከሌሎች እናቶች ልምድ መቅሰም፣ ሌሎች እናቶች ምን አደረጉ የሚለውን ነገር ማየት ይረዳል ማለት ነው። ያው እንግዲህ ይሄ ከጡት በፊት ጡት ወተትም ከተጀመረ በኋላ ለመጀመሪያዎቹ 6 ወራት ውሃም ቢሆን መጠጣት የለበትም ብለናል። ምንም አይነት ነገር መጀመር የለበትም። ጡት ወተት ህፃኑ የሚያስፈልገውን ማንኛውም አይነት የምግብ ንጥረ ነገር ለእድገቱም ለአእምሮ ጤናውም የሚያስፈልጉትን ነገሮች ይዟል ማለት ነው። ስለዚህ ምንም አይነት ነገር መጠጣት የለበትም ወይም መመገብ የለበትም። ይሄ እንግዲህ በብዙ ቦታዎች ላይ ይደረጋል። እኛ ሀገር ላይ በጣም ብዙ ቅቤ ማዋጥ፣ አንዳንድ ነገሮችን የተለያዩ ነገሮችን ማድረግ አለና እነዚህ ነገሮች መደረግ የለባቸውም፣ መቆም አለባቸው። ይሄን ማድረግ የምንችለው እንግዲህ በማስተማር ነው። እንዳልኩት ከእርግዝና ጊዜ ጀምሮ የልጅ አመጋገብ ያው የሚቀጥል ነገር ነውና በተለይ የመጀመሪያዎቹ 2 ዓመታት ከዛም እስከ 5 ዓመት ድረስ ልጅ የተለየ አመጋገብ ያስፈልጋልና እናቶችን ማገዝ፣ ማስተማር፣ ጤና ባለሙያዎችም በዚህ ላይ በቂ እውቀት እንዲኖራቸው እንደ ሀገር መስራት ይኖርብናል ማለት ነው። ሌላኛው ያው እንዳልነው እንግዲህ እስከ 2 ዓመት ድረስ ጡት መጥባት አለበት አንድ ህፃን ቢቻል። እስከ 2 ዓመት ማጥባት የማይችሉ እናቶችን እንዴት አድርገን እንደግፋቸው? የስራ ቦታ እንግዲህ በተቻለ አሁን እኛ ሀገር 4 ወር ድረስ free ናቸው እናቶች፣ ቤት ማጥባት አለባቸው። ያንን ጊዜ መጠቀም አለባቸው። ወተቴ አነሰብኝ ብሎ ሌላ ነገር መጀመር ያው ጉዳቱ እንግዲህ የሚሆነው ምንድነው? ጡት ወተት የሚመረተው ልጁ ሲጠባው ነው፣ ልጁ ሲስብ ነው። እና የሁለቱ ጡት የመሳቡ ትዕዛዝ ነው እናትን በደንብ በቂ ወተት እንድታመርት የሚያደርጋት። እና በዚህ 4 ወር ውስጥ በደንብ እረፍት ማድረግ እናቶች አመጋገባቸውን በደንብ ማስተካከል፣ በደንብ ፈሳሽ መውሰድ፣ እረፍት ማድረግ፣ ከልጆቻቸው ጋር ረጅም ጊዜ ማሳለፍ እና በደንብ ጡት እንዲያመርቱ ይሆናል። ይሄ ሲሆን በደንብ ልጆቻቸውን ማጥባት፣ 4 ወር ላይ ስራ መግባት ሲኖርባቸው ደግሞ ያው በየመስሪያ ቤቶቹ የማለቢያ ቦታዎች ማዘጋጀት፣ ጡታቸውን የሚያልቡበት ቦታ እንዲኖር ማድረግ፣ ያንን ያለቡትን ወተት ነገ ስራ ሲገቡ ያንን ሲጠባ ይውላል ልጁ፣ ማታ ጡት ያጠባሉ ማለት ነው። እና ስራ ቦታ ላይ የሚያርፉበት ሰዓቶች፣ የሚያልቡበት ሰዓቶች በቂ የሆነ ፈሳሽ እንዲያገኙ፣ ውሃ እንዲጠጡ ማድረግ ያስፈልገናል ማለት ነው። እንግዲህ ጡት ወተትን ማጥባት ለዜጋ ለአእምሮ እድገት በጣም ጠቃሚ ነው ማለት ነው። እና ይሄ ብዙ ወጪ ሳናወጣ የልጆችን የአእምሮ እድገት የምናፋፋበት መንገድ ነው፣ የምናዳብርበት መንገድ ነው እና ወጪ የለውም። ዋናው ነገር የሚያስፈልገው እናቶችን ማገዝ ነው። ያንን በማድረግ ብዙ ዋጋ እንቀንሳለን። እንግዲህ ቆርቆሮ ወተት ወይም ጡት የማይጠቡ ህጻናት የተለያዩ ነገሮች ይኖራቸዋል። ለምሳሌ ኢንፌክሽን ቶሎ ቶሎ የመያዝ፣ በአለርጂ የመያዝ፣ አለርጂ በጣም Common ነው፣ በተደጋጋሚ ይይዛቸዋል። አስም ወይም የቆዳ አለርጂ የምንለው እነዚህን ነገሮች፣ እንደገና ያልተመጣጠነ እድገት፣ በጣም ክብደት መጨመር፣ በተለይ ቆርቆሮ የሚጠጡ ከሆነ ወይ ደግሞ በቂ ያልሆነ ወተት ከሆነ ደግሞ የሚጠጡት ወይም ደግሞ ሌላ ይሄ ጥራጥሬ ተፈጭቶ የሚጀመረው አጥሚት ምናምን ከሆነ የተጀመረላቸው ደግሞ እድገታቸው በቂ አይሆንም፣ በእድሜያቸው ያህል አያድጉም ማለት ነው። ስለዚህ የጡት ወተት ብዙ ጠቀሜታዎቹን በማሰብ እንደ ሀገር ብዙ መስራት አለብን ማለት ነው። 58% የሆነውን ሰርተን ወደ 90 100% ማምጣት አለብን ማለት ነው። እስከ 6 ወር ጡት ብቻ የሚጠቡትን።
አንዳንድ እናቶች እንግዲህ ሰምተህ ሊሆን ይችላል። አንዳንድ እናቶች በተለይም ልጄ ጡት አይጠባልኝም ይላሉ። ምንድን ነው ምክንያቱ?
አዎ፣ አሁን እንግዲህ በተለይ አሁን ቅድም እንዳላችሁት በተለይ ወይ ሆስፒታል ስትወልድ እናት ወይም ጤና ተቋም ውስጥ ስትወልድ በጣም ማገዝ ያለብን ነገሮች አሉ። አንደኛው እንግዲህ መጀመሪያ መዘጋጀት አለባት፣ ጡት ለማጥባት ማመን አለባት። ልጄን ጡት ነው ማጠባው የሚለውን ነገር መያዝ አለባት። ከዛ ጤና ባለሙያዎች እንደገና ስትወልድ ማስተማር፣ እንዴት ነው ጡት ማጥባት ያለባት አንድ እናት፣ አያያዙ ራሱ ትክክል መሆን አለበት። ልጁን ስታቅፍ እንዴት መሆን አለ፣ መጀመሪያ እሷ ተመቻችታ መቀመጥ አለባት። ከዛ ልጁ እንዴት መታቀፍ አለበት በትክክል ጥሩ አድርጎ ጡት እንዲይዝ። ከዛ ከታቀፈ በኋላ ደግሞ እንዴት ነው የጡቱን ጫፍ መያዝ ያለበት የሚለውን ነገር ማገዝ። ይሄ ከሆስፒታል ከመውጣቷ በፊት አንድ እናት በደንብ መማር አለባት ማለት ነው። ቁጭ ብላ ስታጠባ፣ ተኝታ ከሆነ ደግሞ የምታጠባው እንዴት አድርገን ተኝቶ ማጥባት እንዳለባት ማስተማር አለብን ማለት ነው። ስለዚህ ልጅ ጡት የማይጠባው አንደኛው ነገር በእናትየውና በልጁ መካከል ያለው አያያዝ ልክ ካልሆነ ወይም ደግሞ ልጁ ጡቱን ጫፍ የያዘበት ትክክል ካልሆነ ነው። ስለዚህ ይህንን ነገር ከሆስፒታል ከመውጣቷ በፊት በደንብ ማስተማር አለብን። ከዛ እንዳለው ነው፣ ጡት አይጠባልኝም ወይም ጡቴ ትንሽ ነው ተብሎ አማራጭ ነገር ጋር ሲኬድ ጡት ማምረቷ ይቀንሳል ማለት ነው። ከዛ ይሄ ራሱ ራሱን እየደገመ ይሄዳል ማለት ነው። ጡት አይኖራትም፣ በደንብ አይመረትም። እሷም stressed ትሆናለች፣ ልጄን አላጠባሁትም የሚለው ማለት ነው። ስለዚህ የጡት አያያዝን ማስተማር አስፈላጊ ነው ማለት ነው።
በጣም ጥሩ፣ በጣም እናመሰግናለን። እንግዲህ በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የህፃናት ሕክምና ስፔሻሊስት እና ተባባሪ ፕሮፌሰር ዶክተር ማህሌት ግዛው በማለዳ እዚህ ተገኝተው ማብራሪያ ስለሰጡን ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም ቀን ይሁንልዎት።